ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች እንደምን አላችሁ? መከላከያ ከትግራይ ለቆ መውጣቱን ተከትሎ ኢትዮጵያ የማይታመኑ ድሎችን እያገኘች ነው። በርካቶች ግራ ተጋብተዋል። የኢትዮጵያ ጠላቶች የክስ መዝገባቸውን እየወረወሩ እርስ በርስ እየተናከሱ ነው። ምዕራባውያን፣ ግብፅና ሱዳን፣ ራሱ አሸባሪው ህወሓት፣ ብሔርተኛው የህወሓት ዲያስፖራ አፈር ያልጋጠ አለ እንዴ? ኢትዮጵያ የድል በረከት እየዘነበላት ነው። ክፉዎች ክንፋቸው እየተሰበረ ነው። ኢትዮጵያ ድል በድል ሁናለች። እስኪ ድባቅ የተመቱትን የኢትዮጵያ ጠላቶች አንድ በአንድ እየዘረዘርን ድላችንን እናጣጥም። ግብፅና ሱዳን ምን አሉ? ዲያስፖራው ምን አለ? ምዕራባውያን ምን አሉ? ሽንፈታቸውን ከራሳቸው አንደበት እየዘገንን እናዳምጠው። አብራችሁን ቆዩ። ባሳለፍነው ሰኞ መንግስት መከላከያን በድንገት ከትግራይ በማስወጣቱ ምክንያት በተለያየ መንገድ ታጥቀው ኢትዮጵያን ሲወጉ የነበሩ ጠላቶቿ እንደ ቅጠል ረግፈዋል። ለብዙዎቻችን ያልተጠበቀው የሰኞ ዕለት የመንግስት ውሳኔ ያልተገመቱ ድሎችን ይዞ ከተፍ ብሏል። ድሉ እጅግ ጣፋጭ ስለመሆኑ በሁለት ቀን ውስጥ የተገኘው ድል ምስክር ሆኗል። ድሉን እየዘረዘርን አብረን እናጣጥመው። በሰኞ ዕለታው የመንግስት ውሳኔ በመጀመሪያ መቅኔውን እስኪያጣ የተመታው የዓለም አቀፉ ማህበረሰብ ጫና ነው። አሜሪካ፣ አውሮፓ ለተጨማሪ ማዕቀብ በተዘጋጁበት ዋዜማ የኢትዮጵያ መንግስት የወሰደው እርምጃ ምዕራባውያንን ቀዝቀዝ አድርጓቸዋል። የህወሓት አፈቀላጤ እስኪመለሱ የትዊተርና ፌስቡክ መረጃዎችን እየሸከፉ በየዕለቱ የአዞ እንባ ሲያዘንቡ የቆዩትና ህወሓት አፈር ልሶ እንዲነሳ ዳገት ተራራ ሲቧጥጡም የከረሙት አንዳንድ የግብረሰናይ ድርጅት ድንገተኛ ቁዘማ ውስጥ ገብተዋል። የበሬ ወለደ ዘገባቸውን ሲያስተጋቡ የሰነበቱ ታላላቅ ሚዲያዎችም ከሰኞ ወዲህ ግራ በመጋባት የሚጽፉት የሚናገሩት ተደበላልቆባቸው እንዳሉ እየታዘብን ነው። ምን ይበሉ? ክሳቸው ሁሉ መከላከያ ይህን አደረገ፣ በንጹሃን ላይ ጭፍጨፋ ፈጸመ፣ የኤርትራ ጦር በላይ ገብቶ በታች ወጣ፣ ሴቶችን ደፈረ፣ ቁና ሰረቀ ነበር። አሁን መንግስት ሁሉንም ትቶ በድንገት ባላሰቡበት ወቅት፣ መንግስትን የሚከሱበት ሴራ እየሸረቡ ባሉበት ወቅት ግቢና ባርኪው ብሎ መንግስት ጠቅልሎ መውጣቱ አስደንግጧቸዋል። ያጠራቀሙት ሴራ፣ ያዘጋጁት ማዕቀብ፣ የፈተሉት ክስ አየር ላይ በኖ ቀርቶባቸዋል። መከላከያ ባላሰቡትና ባልተዘጋጁበት ወቅት ይኸው ይስፋችሁ ብሎ መውጣቱ እነዚህን የህወሓት ተከፋይ ዓለም አቀፍ ባንዳዎችን ያለ አጀንዳ አስቀርቷቸዋል። አሁን በኢትዮጵያ ላይ የሚደርስ ዓለም አቀፍ ጫና አይኖርም። እየተደናበሩም ቢሆን የመንግስትን ውሳኔ አድንቀናል ሲሉ መግለጫ አውጥተዋል። ሲጠይቁት የነበረው ለትግራይ ህዝብ አስቦ ሳይሆን ኢትዮጵያን ጫና ውስጥ ለመክተት ነበር። ጥያቄያቸውን ሲጠይቁ የነበረው የኢትዮጵያ መንግስት አይመልሰውም በሚል ተማምነው ነበር። ነገር ግን በድንገት መከላከያ ከቦታው ለቆ ሲወጣ በኢትዮጵያ ላይ ሊዘንቡ የነበሩ የማዕቀብ ዣንጥላዎች ተሸካሚ ትከሻ አጥተው ቀርተዋል። ኢትዮጵያ በዚህ ድል አድርጋለች። ሁለተኛው መከላከያ በመውጣቱ ክንፉ የተሰበረው ኃይል ከመቃብር ሆኖ የሚያጣጥረው የህወሓት ቀሪ ኃይል ነው። ልብ እንቅርት ይመኛል እንዲሉ ለራሱም በወጉ መቆም ሳይችል ትግራይን ልቀቁ እያለ ሲሸልል ከረምና ሲለቀቅለት የምር አደረጋችሁት እንዴ አይነት ጭንቅ ውስጥ ገብቷል። የምር ነው እንዴ? ከዚህ በኋላ ማንን ልንከስ ነው? በማን ላይ ልንጮህ ነው? ህዝቡንስ ማን እየወጋ ነው ብለን ነው የምንቀሰቅሰው? የምር አደረጋችሁት እንዴ እያለ ነው። ሰማይና ምድሩን በተቆጣጠረበት፣ አራቱም የኢትዮጵያ ማዕዘናት በመዳፍ በጨበጠበት፣ ባንኩንና ታንኩን በእጁ ባደረገበት፣ ሚሳኤል በታጠቀበት ዘመኑ ያልተቻለው አሁን በአጥንቱ በቀረበት፣ ትንፋሹ በሰለለበት፣ እጅ እግሩ ተቆርጦ በክራንች በሚፏቀቅበት ጊዜ እንዴት ክልሉን ሊያስተዳድር ይችላል? ይህ በሁለት ቀን የታየ እውነታ ሆኗል። ክፍተት ባገኘ ቦታ የገባ የህወሓት ታጣቂ ተወልጄበታለሁ የሚለውን ወገኑን መጨፍጨፍ ጀምሯል። የሰሜን ትግራይ፣ የደቡብ ትግራይ በማለት የራሱን ጎራ ለይቶ በተካነበት የመከፋፈል ዘዴ ለይቶ እየመታ ነው። እታገልልሃለሁ የሚለውን ህዝብ እየረሸነ ነው። አሁን በትግራይ መብራት የለም፣ ቴሌኮሙኒኬሽን የለም፣ ደሞዝ የለም። ከፌዴራል መንግስት ወደ ትግራይ ያመራ የነበረው ድጎማ ሙሉ ለሙሉ ቆሟል። እንግዲህ እንዴት ክልሉን እንደሚመራ በጉጉት እየተጠበቀ ነው። አሸባሪው ቡድን በቅርቡ ለትግራይ ህዝብ መሞቱን ራሱ ያረጋግጣል። ጫካውን ለቆ ከተማ ገብቶ የማስተዳደር አቅምም ብቃትም ኃይልም የለውም። የመኖሩ ማሳያ አድርጎ የነበረው ጫካ ለጫካ እየተሽሎኮለከ መከላከያን መምታትና ህዝብ መቀስቀስ ነበር። አሁን ህዝቡ ከእርሱ የሚፈልገው ነገር አለ። በሰላም ማስተዳደር፣ በመንግስት ላይ ሲያቀርበው የነበረውን አቤቱታ ራሱ መመለስ፣ ለህዝቡ ሰላሙን፣ ደህንነቱን መመለስ። ይህ ደግሞ ፈጽሞ አይቻልም፣ እንዳልቻለም እያረጋገጠ ነው።
ሶስተኛው መንግስት የመታው ኃይል የትግራይ ብሔርተኝነትን የሚያቀነቅነውና ህወሓትን ከመቃብር ፈልቅቆ ለማስነሳት የሚታገለው የማህበረሰብ ክፍል ነው። የመንግስት ውሳኔ ዱብዳ ሆኖበታል። የአህያ ባል ከጅብ ላይ ያስጥል ነገር ህወሓት ይሁነኝ ብሎ የሞተለትን መከላከያ ሰራዊትን የገደለውን ብሔርተኛውን ኃይል ከአንድ ቀን ያላሻገረውን ፈንጠዝያ ወደ ጥቅል ስጋት ተቀይሮበታል። ከወዲሁም የድረሱልን ጥሪ በገደም ዳሜ እያስተጋባ ይገኛል። መንግስት የጥሞና ጊዜ ሰጥቶታልና ጥቅምና ጉዳቱን ለይቶ ከፈጸመው ታሪካዊ ስህተት ተምሮ እድል እጣ ፈንታዬን ከወገኔ ከኢትዮጵያ ህዝብ አደርጋለሁ ብሎ ከልብ ወስኖ ይመጣል ተብሎ ይጠበቃል። መጠየቅ የተጠየቁትን እንደ መቀበል አይከብድም። በዘር የታነጸው ይህ ክፍል በተቃርኖ ውስጥ ራሱን ያኖረ ይህ ብሔርተኛ እንደ ቢሻ ተብሎ ሲተው የሚጨብጠውን አጥቷል። እርስ በርሱ ተከፋፍሎም ሟችና ገዳይ ሆኖ ቀጥሏል። ባንዳና ታማኝ በሚል ራሱን ከፍሎ ተዋግቷል። ማን ይምራህ በሚለው እርስ በርሱ እየተናጨ ይገኛል። ድንገት መከላከያ ኃይል ትግራይን ለቆ መውጣቱ ያደቀቀው ሌላኛው እኩይ ኃይል ከሃዲው የብሔርተኛው ክፍል ነው። አራተኛው ደረጃ ይህ የመንግስት ውሳኔ የቀረበው በሱዳንና በግብጽ በኩል ያለውን ጸረ ኢትዮጵያ እንቅስቃሴ ነው። በትግራይ የተራዘመ ግጭት አያሌ ትርፎችን አስልተው በስውር ድጋፍ የሚሰጡት ሁለቱ ሀገራት በሰኞ የኢትዮጵያ መንግስት ውሳኔ ወሽመጣቸው ተቀንጥሷል። የኢትዮጵያ ጦር ትግራይ ምድር ላይ ከህወሓት ኃይል ጋር ረጅም ጊዜ ተፋጦ እንዲቀመጥም በዚህም ትኩረቱ ከአባይ ግድብ ላይ እንዲነቀል አቅሙም እንዲሟሽሽ ለማድረግ የትግራዩን ግጭት በአጭሩ እንዳይቋጭ ከጸሎት ባለፈ በግልጽ ፕሮፓጋንዳና በጀርባ የፋይናንስ ድጋፍ እጃቸውን አስገብተውበታል። የሰኞ ውሳኔ ለካይሮና ካርቱም አጥንት ድረስ የሚሰማ መርዶ የሆነባቸው ያለ ምክንያት አይደለም። መንግስት እንዳለው ሌላ አደጋ የሆነ ጠላት ስላለን ጭምር በትግራይ የነበረውን ዘመቻ ልናቋርጥ ችለናል ብሏል። ይህ ለሱዳንና ግብጽ የራስ ምታት ነው። ኢትዮጵያን ሳይወጉ ለማስፈራራት ስንት ሀገር የካዱ ታጣቂዎችን መሳሪያ ሸልመዋል። የጉምዝ ታጣቂን፣ ኦነግ ሸኔን፣ የቅማንት ኮሚቴን በርካቶችን በማስታጠቅ ኢትዮጵያን እንዲወጉ አድርገዋል። ለህወሓት ደግሞ በፕሮፓጋንዳና በገንዘብ ጭምር ድጋፍ በማድረግ ኢትዮጵያ ላይ እንዲዘምት አበረታተዋል። መከላከያን አስፈላጊውን ቅጣት ከሰጠው በኋላ የህወሓት ቅሪት እንደፈለግ ብሎ መውጣት አስጨንቋቸዋል። የኢትዮጵያ ጦር ከዚህ አድካሚ ጦርነት እረፍት ማግኘቱ ለነሱ መዘጋጀቱ አርፈው እንዲቀመጡ ያደርጋቸዋል። ተስፋም አስቆርጧቸዋል። ያልተጠበቀው የመንግስት ውሳኔ አሉታዊ ጎኖች ቢኖሩትም ለኢትዮጵያና ህዝቧ የሚኖረው ጥቅም ሚዛን ይደፋል። ቆየት ብሎም ቢሆን የውሳኔው አዎንታዊ ገጽታዎች የተገለጸላቸው ወገኖች የሰኞውን ድንጋጤ በተስፋ ቀይረውታል። አሁንም ብዙ ጥንቃቄዎች መደረግ አለባቸው። ምዕራባውያን ሀገራት ራሳቸው መቆሚያ ሲያሳጡ የሰነበቱት ጉዳይ መንግስት ተግባራዊ ሲያደርግ ተኩስ አቁም እንጂ ሰራዊት ማስወጣት መች ጠየቅን የሚል አዲስ ዜማ ማቀንቀንም ጀምረዋል። ትኩሱን ድንች ተረከቡት ሲባሉ የእናቴ መቀነት አደናቀፈ ማለት ሆኗል ምላሻቸው። የኢትዮጵያ መንግስት ባጎረሰበት እጁ እየተነከሰ እንዲቆይ አሁንም ፍላጎቱ አላቸው። ከእንግዲህ መንግስት የአጥቂ መስመር ላይ ቆሟል። በሰኞ እርምጃው ከተከላካይነት ወጥቷል። ሸክሙም ለሌሎች አስረክቧል። ትኩሱን ድንች ወደ ህወሓትና ምዕራባውያን መንግስት ወርውሯል። ከዚህ በኋላ በዲያስፖራውና በፕሮፓጋንዳው ነጥብ ላለመጣል በጥንቃቄ መስራት ይገባዋል። በእጁ ትልቅ ድል ገብቷል። ይህን ድል ዘላቂያዊ በሆነ ኢትዮጵያዊ ጥቅም ላይ አነጣጥሮ ማስጠበቅ ይኖርበታል። የመጀመሪያውን ሐሳብ ከጋዜጠኛ መሳይ መኮንን ወስደናል። መልካም ጊዜ እንዲሆንላችሁ ተመኘን። ሰላም።